ጉድጓድ ድረስ እየተጨመሩ ከመቃብርም እያወጡ እንደዚሁ እያቃጠሉ ቤተ ክርስቲያን ምን አደረገች? ኦርቶዶክስ ምን አደረገች? ሀገርን ድንበርን ጠብቃ ሰርታ ለዓለም ባስተዋወቀች እየሆነ ያለው ግን አሁንም በተቃራኒ ነው። ስለዚህ ይህንንም ደግሞ ግፍና ሰቆቃ አባቶቻችንም የነበረውን ዝምታ ሰብረው አሁን ግን ቅዱስ ሲኖዶስም ፈጽሞ ሊሆን እንደማይገባው ያወገዙት በቆራጥነት ተነስተው ይህ ነገር ይህ ግፍ እንዲቆም በአቋም መግለጫቸው የገለጹት ሲሆን እስከ ጠቅላይ ሚኒስትሩ ድረስ ሄደው ይህንን አቤቱታ አቅርበዋል። ስለዚህ ከዚህ በኋላ በቤተ ክርስቲያን ላይ እና በእኛም ላይ የሚሆነውን እንዲቆም የግድ ሁላችንም ወጥተን ድምፃችንን ለዓለም ማሰማት አለብን። የዛሬ 10 ዓመት በፊት በጅማ ላይ በአጋሮ ላይ ሲደረግ ዝም አሉ። አባቶቻችን ታረዱ፣ ቤተ ክርስቲያን ተቃጠለ፣ ክርስቲያኖች ተሰደዱ፣ ታረዱ፣ በሳት ተቃጠሉ። አሁንም ክርስቲያኑ ዝም አለ። ከዛም አልፎ እንደዚሁ ደግሞ በጅጅጋም እንደዚሁ የዛሬ ዓመት የአንድ ዓመት ታሪክ ማለት ነው። በአንድ ዓመት ውስጥ ደግሞ እንደዛ አይነት ግፍ ጆሮን የሚሰቀጥጥ በጣም ለማየት ሁሉ የሚሰቀጥጥ ታላቅ በደል ግፍ በቤተ ክርስቲያን ላይ ተሰራ። አሁንም ዝም ተብሏል። ያን ብቻ አይደለም፣ እንደ ደቡብ ወሎም ደግሞ ስናይ በዚሁ በደቡብ ወሎ ዙሪያ ሆነው አብያተ ክርስቲያናት ተቃጥለዋል፣ ክርስቲያኖችም ተገለዋል። አሁንም ባለፈው ዓመት በዚህ በ2011 ውስጥ አሁንም እንግዲህ ባለፈው ዓመት እያለ ነው የምናወራው፣ እዚሁ በከሚሴም ባጣዬም እንደዚሁ አብያተ ክርስቲያናት አሁን ተቃጥለዋል፣ ክርስቲያኖችም ተገደሉ። ከሁለት ሳምንት እንደዚሁ ከአንድ ወር በፊት እንደዚሁ በወርሃ ነሐሴ ውስጥም በደቡብ ውስጥ እንደዚሁ ማለት ነው ብዙ ክርስቲያኖች ተገደሉ፣ አብያተ ክርስቲያናትም ተቃጠሉ። ይህ ግፍ እስከ መቼ ድረስ? ስለዚህ ይህ ግፍ እስከ መቼ ድረስ? እኛ ማንም ላይ አልደረስንም። ቤተ ክርስቲያን ለዓለም ስትጸልይ የነበረች አሁንም እየጸለይ ያለች ነች። ጸሎቷን አላቆመችም። ዛሬም ትጸልያለች ለጠላቶቿ ሳይቀር። ስለዚህ አሁን ጽዋው ምናልባት እዚህ ላይ ሞልቶ እየፈሰሰ ነው። ከዚህ በኋላ ግን አሁን እኛ እንደ ሀገር አቀፍም ብፁዓን አባቶቻችን ቅዱስ ሲኖዶስም በሰጠው የአቋም መግለጫ መሰረት እንደ ሀገር አቀፍ ሀገር አቀፋዊ የሆነ ሰላማዊ ሰልፍ መስከረም 4 ተዘጋጅቷል። ይሄ የህልውና ጉዳይ፣ የመኖር ያለመኖር ጉዳይ፣ ቤተ ክርስቲያንን የመቀጠል ያለመቀጠል ጉዳይ እዚህ ላይ ድምጻችንን ለዓለም የምናሰማበት ነው። እንባችንን ወደ ላይ ወደ መንበረ ጸባዖት ወደ ላይ እንደ ራሔል የምንረጭበት ወደ እግዚአብሔርም እንጮኻለን፣ እኛም ለዓለም ድምጻችንን እናሰማለን። በዚህ ሰልፍ ላይ እንደ ክርስቲያንነታችን የማይገኝ የማይወጣ መስከረም 4 በየአጥቢያው ካሉት ወንድሞች፣ እህቶች፣ አባቶች ጋር ተሰልፎ ድምፁን ለዓለም የማያሰማ አሁንም ይሄ እንደ ክርስቲያናዊ ግዴታውን ስላልተወጣ ቤተ ክርስቲያንን ትፋረደዋለች። ቤተ ክርስቲያን ስትቃጠል ዝም የሚል እግዚአብሔርም ይታዘበዋል፣ እግዚአብሔርም ይፋረደዋል። እንዳይፈረድብንም ስለዚህ ሁላችንም ለሰላማዊ ሰልፉ መውጣት መቻል አለብን። የሰላማዊ ሰልፉ መነሻው ቅዳሴ በየአድባራቱ 12:30 ያልቃል። 1 ሰዓት ላይ ከቅዱስ ገብርኤል፣ ቁስቋም፣ ዮሐንስ አንድ ላይ መጥተው ፒያሳ እንደዚሁም ተክለ ሃይማኖት፣ መዝገበ ምሕረት ማርያም በጥምቀት በሚገናኙበት ቦታ ተገናኝተው ደብረ ገነት እንዲሁም ቅዱስ ጊዮርጊስ፣ አቡነ ገብረ መንፈስ ቅዱስ፣ ቅዱስ ሚካኤልም በታች እንደዚሁ ለጥምቀት በሚገናኙበት ቦታ ተገናኝተው ሁላችንም 1:30 ፒያሳ ላይ እንገናኛለን። ፒያሳ ላይ ተገናኝተን ድምፃችንን ከፍ አድርገን ለእግዚአብሔርም ለዓለምም እናሳውቃለን። አልደረስንባቸውም፣ ደረሱብን። እኛ ማንም እስካሁን ድረስ ጠላት የለም ብለን ነው። ከዚህ በኋላ ግን አሁንም ይህንን ድምፃችንን ጩኸታችንን ለእግዚአብሔር እንድናሰማ ለዓለምም እንድናሰማ የመጀመሪያው ደወል ነው። የመጀመሪያው ደወል ነው። ይህን ሰላማዊ ሰልፍ ከ18 ዓመት ያለው ወጣት ጀምሮ መቋሚያ ጨምሮ እስከሚሄዱ አዛውንት ድረስ ማለት ነው። መቋሚያ ጨምሮ በየአድባራቱ አስፈላጊ የሆኑ እኛ ስንወጣ ደብራችን ላይ ጥበቃ ይደረጋል። ከዛ ውጭ ግን ሁሉም በነቂስ ወጥቶ ድምፁን እንዲያሰማ አሁንም በእግዚአብሔር ስም በቤተ ክርስቲያን አምላክ ጥሪያችንን እናስተላልፋለን። እየሆነ ያለው እየተደገሰ ያለው የከሚሴው ሕዝብ እንደማይመጣ ምንም እርግጠኞች አይደለንም። የጅጅጋው ሕዝብ እንደማይሆን እርግጠኞች አይደለንም። እኛ ማንንም ልንቃወም አሁንም መንግስት ከቤተ ክርስቲያን ላይ እየሆነ ያለው በአብያተ ክርስቲያን ላይ እየሆነ ያለው ሊያስቆምልን ያስፈልጋል። በቤተ ክርስቲያን ላይ ጣታቸውን የሚሰነዝሩ ሰይፋቸውን የመዘዙ ሰይፋቸውን ወደ ሰገባቸው እንዲመልሱ ሰይፋቸውን እንዲጥሉ መንግስት አሁንም ይህንን አጥብቆ ሊሰራ ያስፈልገዋል። ስለዚህ ሁላችንም የምናወግዘው ድርጊት ስለሆነ ይህንን ክፉና እኩይ የሆነ ድርጊት ለማውገዝ ሁላችንም ለሰላማዊ ሰልፉ እንድንወጣ ለማለት ነው። ይህን ለማስተላለፍ ነው። በመጨረሻ አሁንም በዚሁ በሰላማዊ ሰልፉ የተዘጋጀ ቲሸርት አለ። ይህ እንደ sample ተዘጋጅቶ ነው። ሌሎች ብዙ ከ2500 በላይ አካባቢ ቲሸርቶች ተዘጋጅተዋል። ይህ እንደ sample የመጣ ነው። ኢትዮጵያ ስጋችን፣ ቤተ ክርስቲያን ነፍሳችን ናት የሚል ጥቅስ አለው። ሌሎችም ደግሞ እንደዚሁ ብዙ ጥቅሶች አሉ። ኢትዮጵያ ስጋችን ነው፣ ቤተ ክርስቲያን ነፍሳችን ናት። ስለዚህ ስጋና ነፍስ አይለያዩም። ነፍስ ያለ ስጋ አትቆምም፣ ስጋም ያለ ነፍስ አትቆምም። ቤተ ክርስቲያንም እንደዚሁ ኢትዮጵያ ያለ ቤተ ክርስቲያን ያለ ኦርቶዶክስ፣ ኦርቶዶክስና ቤተ ክርስቲያን እንደ ስጋና እንደ ነፍስ ተዋህደው ለዓለም የምትጸልይ ብቸኛዋ ቤተ ክርስቲያን ኦርቶዶክስ ተዋህዶ ነች። አይለያዩም። የእኛ ነፍስና ስጋ ሲለያይ አንድ ሰው ሬሳ እንደሚባለው ሁሉ ቤተ ክርስቲያን ከሌለች ኢትዮጵያ ሕልውና የላትም። ስለዚህ የኢትዮጵያ ሕልውና የኦርቶዶክስ ተዋህዶ ቤተ ክርስቲያን ነች። ሕልውና የመኖሯ ሕልውና። ስለዚህ ለሕልውናችን ለሀገራችን አንድ ስለሆነ ለቤተ ክርስቲያናችን ወጥተን ድምጻችን እንድናሰማ ነው። ይሄን ቲሸርትም እንድንገዛ ነው። ቲሸርቱ የሚሸጥባቸው ቦታዎች በወልዲያ ሰንበት ትምህርት ቤት መዝሙር ቤት፣ በማህበረ ቅዱሳን መዝሙር ቤት፣ በደብረ ቤቴል ቅዱስ ገብርኤል ካቴድራል እንደዚሁ ሰንበት ትምህርት ቤት መዝሙር ቤት፣ በግሸን መዝሙር ቤት ብቻ ነው የሚሸጠው። ከዚህ ውጭ ቢሸጥ ህጋዊ አይደለም። አሁንም ኮሚቴው እንደዚሁ ካሳተመው ቲሸርቶችና ከተጻፉት ጥቅሶች ውጭ አሳትሞ የተገኘ አሁንም ከሰልፉ መሳተፍ አብሮ ሰልፍ ውስጥ መሰለፍ አይችልም። ስለዚህ ይሄ የቤተ ክርስቲያን ሰልፍ እንጂ ፖለቲካዊ ሰልፍ አይደለም። እዚህ ላይ ጥንቃቄ የምናደርገው እኛ የማንንም ፖለቲካ አራማጆች ስለዚህ ማንም ደግሞ ፖለቲከኛ መጥቶ በእኛ ስም አይነግድም፣ መጠቀሚያም አይደለም። የእኛ ድምጻችን ጩኸታችን የቤተ ክርስቲያንና የቤተ ክርስቲያን ብቻ ነው። ከዚህ ውጭ ምንም ነገር የለም። ዓላማችን ይሄ ነው። ማንም ይህን ዓላማችንን ሊያውቅልን ያስፈልጋል። እኛ ማንንም ለመቃወም የማንንም ፖለቲካ ለማንጸባረቅ ሳይሆን የፖለቲካ ዓላማ ያላቸው ሰዎችም ካሉ ሌላ አጀንዳ ያላቸው ካሉ በራሳቸውና በራሳቸው ሰዓትና ጊዜ ማቅረብ መሰለፍ ይችላል። ያ ህገ መንግስታዊ መብታቸው ነው። እኛ ግን አሁን የቤተ ክርስቲያን መልእክት ብቻ ነው የምናስተላልፈው። ከእነዚህ ቅድም ከጠቀስኳቸው መዝሙር ቤት ውጭ ይሄ ቲሸርት አይሸጥም። ስለዚህ ሁላችሁም ለዚህ ተባባሪ እንድትሆኑ። ሰልፉ ሰላማዊ ነው። ሰልፉ የቤተ ክርስቲያን ሰልፍ ነው፣ የፖለቲካ ሰልፍ አይደለም። ሰልፉ ደግሞ ለቤተ ክርስቲያን ብቻ ድምፃችንን የምናሰማበት ነው። በቤተ ክርስቲያን ላይ የአብያተ ክርስቲያናት መቃጠል፣ የክርስቲያኖች መገደል ይቁም። አሁንም በቤተ ክርስቲያን ላይ እጁን የሚዘረጋ ካለ እጁን ይሰብስብ። ትዕግስታችን እስከዚህ ድረስ ነው። ይሄ ነው ዓላማችን። ከዚህ ውጭ ሌላ ዓላማ የለንም። ባነሩ፣ መፈክሩ ሁሉም ተዘጋጅቷል። ስለዚህ ከየአድባራቱ የምትመጡ ሌላ ራሳችሁ አዘጋጅታችሁ የምትይዙት መፈክር የለም። ራስ ቤተክርስቲያናችን ማዕከል አላት። የምትንቀሳቀሰው በማዕከል ነው። ስለዚህ ኮሚቴው ሁሉንም ነገር ይቆጣጠራል። ስለዚህ እናንተ ከኛ የሚጠበቀው ማንም ክርስቲያን የሆነ የኦርቶዶክስ ተዋሕዶ እምነት ተከታይ የሆነ ብቻ በሰልፋችን መገኘት አለበት። አሁን የቤተ ክርስቲያንና የቤተ ክርስቲያናችን ብቻ ስለሆነ ስለዚህ ይህንን በአጽንኦት ተመልክታችሁ ቅስቀሳውንም ራሳችሁ ሰርታችሁ ከህፃናት ውጭ ሁሉንም ቀስቅሳችሁ ተቀሳቅሳችሁ በተባለው ሰዓት ላይ ተገኝታችሁ ድምፃችንን በአንድነቱ ላይ እንድናሰማ ነው። ፒያሳ መስከረም 4 ከጠዋቱ 1 ሰዓት ተኩል ከመድኃኔዓለም ጋር እንገናኝ። እግዚአብሔር ይስጥልኝ።